በአምቦ አካባቢ የጸጥታ ችግር እንደተከሰተ ታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን አቶ አዲሱ አረጋ የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ በቀጥታ መስመር ላይ ይገኛሉ። እንደምን ዋሉ አቶ አዲሱ?
ጤና ይስጥልኝ። እንዴት ዋላችሁ?
ምንድን ነው እዚህ በአምቦ አካባቢ የደረሰው የጸጥታ ችግር መነሻው ምንድን ነው?
Actually የኦሮሚያ ክልል ባለፉት 6 ወራት የነበረው የጸጥታ ሁኔታ ከፍተኛ ለውጥ ያለው፣ ከፍተኛ የሆነ መሻሻል እንዳለው ሁላችንም የምናውቀው ጉዳይ ነው። ህዝቡም የዕለት ተዕለት ተግባሩን በአግባቡ እየፈጸመ የመማር ማስተማር ሂደቱን በሰላማዊ መንገድ ሲከናወን ቆይቷል። አምቦ ያለው የጎላ የጸጥታ ችግር ሳይሆን ከዕለት ገቢ ትመና ጋር ተያይዞ ነጋዴዎች ቅሬታ ያቀረቡበት መንገድ ትንሽ ለየት ያለ በመሆኑ ነው እንጂ የጎላ የጸጥታ ችግር የለም። ሐምሌ 6 ባለፈው አምቦ አካባቢ ይህን የዕለት ገቢ ግመታን ተከትሎ ቅሬታ ተነስቶ ነበር። ያንን ቅሬታ መነሻ በማድረግ ሁለት ተሽከርካሪዎች ላይ ድንጋይ በመወርወር ጉዳት ደርሷል። ከዛ ባለፈ ከትናንትና ዕለት ጀምሮ ሐምሌ 10 ጀምሮ እስካሁኑ ሰዓት ድረስ የንግድ ተቋማትን የትራንስፖርት አገልግሎቶችን የማቋረጥ ሁኔታዎች ናቸው ያሉ። ስለዚህ አምቦና ወሊሶ ከተሞች እንዲሁም ግንጪ አካባቢ ላይ የዕለት ገቢ ትመናውና የደረጃ አመዳደቡ ከግብር አከፋፈል ሂደቱ ጋር ተያይዞ ያለው አሰራር ላይ በተለይ የግብር ትመናው በዝቷል። እንደገና ደግሞ ከፍትሐዊነትም አንጻር ችግር አለ በሚል ነጋዴዎቹ አገልግሎት የማቋረጥ ሁኔታ በወሊሶ፣ በአምቦና በግንጪ ከተሞች ተከስተዋል። መንግስትም ይህንን መነሻ በማድረግ ከንግድ ማህበረሰቡ ጋር ውይይት እያደረገ ያለበት ሁኔታ ነው ያለው። በአሁኑ ሰዓትም ወሊሶ ከተማ ላይ የትራንስፖርት አገልግሎት፣ የሆቴልና የሱቅ አገልግሎቶች ከምሳ ሰዓት ጀምሮ ተከፍቶ ወደ ሰላማዊ ሁኔታ የመመለስ አዝማሚያ ነው ያለው። ስለዚህ በጥሩ ሁኔታ እየሄደ ነው። የአምቦና የሌሎች አካባቢዎችም የውይይት መንፈሱ በጣም በጥሩ ሁኔታ እየሄደ ነው ያለው። ስለዚህ በዚህ አካባቢ ያሉ የግንዛቤ ክፍተቶችን ቶሎ ፈተን ወደ ሰላማዊ ሁኔታ የመመለሱ የንግድ ተቋማቱ የትራንስፖርት አገልግሎት ሰጪ አካላትም የተቋረጠውን አገልግሎት እንዲያስቀጥሉ የማድረግ ስራ እየተሰራ ነው ያለው ማለት ነው።
ጥሩ አቶ አዲሱ፣ አሁን በተለይ በግብር ዙሪያ በህብረተሰቡ ግንዛቤ ለማሳደግ እየተሰራ ያለ ስራ አለ ወይ? ከዚሁ ጋር በተያያዘ በሌሎች አካባቢ እንዳይል።
አዎ፣ ሰፊ ስራዎች እየተሰሩ ነው ያሉት። በመጀመሪያ ደረጃ በክልላችን ያለው የግብር አጠቃላይ ቅርጹን በምናይበት ጊዜ ክልላችን ላይ ከገቢ ከተለያዩ ምንጮች የምንሰበስበው ገቢ ወደ 10.5 10.6 ቢሊዮን አይበልጥም። የክልሉ የበጀት ፍላጎት ደግሞ 56 ቢሊዮን ብር ገደማ ደርሷል። ስለዚህ ክፍተቱ በጣም ሰፊ እንደሆነ ማየት ይቻላል። ከሚሰበሰበውም ገቢ ራሱ ከፍተኛውን ድርሻ የሚይዘው ወደ 45.7 አካባቢውን ግብር የሚከፍለው ከ payroll ነው ማለት ነው። ከመንግስትና ከግል ተቋማት የሚሰሩ ሰራተኞች የሚከፈል ግብር ነው። አጠቃላይ እንደ ኦሮሚያ ክልል ከንግድ ትርፍ የሚገኘው ግብር 15.7 በመቶውን ብቻ ነው የሚሸፍነው። ስለዚህ ይሄ ጉዳይ መስተካከል እንዳለበት ታምኖበት ሰፊ ግንዛቤ የማስጨበጥ ስራ ሲሰራ ቆይቷል። ጥናት ላይ ተመስርቶም ያሉ ችግሮች ከግብር ስርዓታችን ጋር ያለው ችግር ምንድን ነው የሚለው ነገር ከታየ በኋላ አንዱና መሰረታዊ ችግር ሆኖ የተለየው ህገወጥ የንግድ እንቅስቃሴ ነው። ይህንንም መነሻ በማድረግ በተደረገው እንቅስቃሴ በዘንድሮ ዓመት ከ46,000 በላይ በህገወጥ መንገድ ንግድ ፈቃድም ሳይኖራቸው ግብር ሳይከፍሉ ይንቀሳቀሱ የነበሩ አካላት ወደ ህጋዊ የንግድ ስርዓት እንዲገቡና ወደ ገቢ ስርዓቱ እንዲገቡ የተደረገበት ሁኔታ ነው ያለው። ከዛም በተረፈ በመደበኛነት ግብር የሚከፍሉ አካላትም የደረጃ አመዳደቡም ነጋዴዎችን ባሳተፈ መልኩ ማለት ነው፣ እነሱን ባሳተፈ መልኩ የተከናወነበት አግባብ ነው ያለው። እንግዲህ ቅሬታ የተነሳው አምቦና ወሊሶ አካባቢ አይደለም። ግምት ያው ከስሙም እንደምንረዳው ግምት ነው። በዛ ሂደት ጥናት ላይ ተመስርቶ ቅሬታዎችን በሚቀንስ አግባብ የተሰራ ቢሆንም ክፍተቶች ሊኖሩ ይችላሉ። እነዛ ክፍተቶች ግን የሚፈቱበት ቅሬታ የሚስተናገድበት አግባብ የክልሉ መንግስት በአግባቡ ዘርግቶ እየሰራ ያለበት ሁኔታ ነው ያለው። ስለዚህ አሁን ቅድም ስማቸውን ከጠቀስኳቸው ሁለት ከተሞች በስተቀር ባሉ በ18 ዞኖች እና በሌሎች ወደ 16 የሚሆኑ ከተሞች ላይ የንግድ ማህበረሰቡ በአግባቡ ግብር መክፈል የጀመረበት ሁኔታ ነው ያለው። ከዛም ባለፈ ደግሞ ቅሬታውንም በተፈጠረው አግባብነት ባለው የመንግስት የቅሬታ አቀራረብ ስርዓት በኩል ቅሬታውን እያቀረበ ቅሬታው እየተፈታ ያለበት አግባብ ነው ያለው።
እንግዲህ ከዚህም ባለፈ የግንዛቤ ችግሮች አሁንም ሊኖሩ እንደሚችሉ ሙሉ በሙሉ ተቀርፏል የሚል እምነት የለንም። ይህንንም መነሻ በማድረግ በየዕለቱ ከሚያጋጥሙ እንደገና ደግሞ እንደ ክፍተትም ከምናስተውላቸው ሁኔታዎችን እየገመገምን በተለያዩ ዘዴዎች በመጠቀም ከነጋዴዎቹም ጋር ፊት ለፊት በመገናኘት ያሉ ክፍተቶችን እና ቅሬታዎችን ለመፍታት እየተንቀሳቀስን ያለንበት ሁኔታ ነው ያለው።